አብርሽዬ ጀግና የኛ ወንድም እንግዲህ 250K ገብቷል ማለት ነው። በሚቀጥለው ደግሞ 300K እንድታስገቡት ደግሞ ከልብ እጠይቃለሁ ማለት ነው። እና አብርሽዬ እንኳን ደስ አለህ፣ ለአንተ ይገባሃል። እውነት ይህ ሲያንስህ ነው ማለት ነው። እስከ ሚሊዮን እስከምትደርስ በቃ ቁጥር ማቆሚያ የለውም። መጨረሻው እንድትደርስ ደግሞ አላህ ያደርግልህ። አብርሽ በጣም ደግ ልጅ ነህ፣ በጣም ጥሩ ልጅ ነህ፣ በጣም አስተዋይ ልጅ ነህ። በቃ አንዳንዴ ብዙም ሰው ሊጥልህ ይሞክራል፣ ግን አንተ አለመውደቅህ ለዚህ ደረጃ ደርሰሃል። ከዚህም የበለጠ ደግሞ ከፍ ብለህ ደግሞ ማየት እንፈልጋለን። በርታ፣ ጠንክርልኝ እላለሁ በዚሁ አጋጣሚ ማለት ነው። እንግዲህ የሩታ ንጉስ ማለት በጣም ትለያለህ፣ ጀግና ወንድ ነህ፣ በዝምታ ገዳይ። በቃ እንዳንተ ነው። እኔ እንዳንተ አይነት ወንድ አይቼ አላቅም። ምክንያቱም በተፈጠረ ነገር ወጥተህ አትል አትናገር፣ በቃ የራስህን እንጂ የሰውን ወሬ መመልከት አትወድም። እና በጣም ነው ደስ ያለኝ። ከዚህም የበለጠ ከፍ በልልኝ ወንድም አለ ማለት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ውድ የሀገሬ ልጆች ይህንን ቪዲዮ ካያችሁ subscribe፣ share እያደረጋችሁ አበረታቱኝ በቅንነት እንግዲህ አይከፈልበትም። እና ዛሬ የመጣሁበት ቪዲዮ በጣም ደስ ስላለኝ ነው የመጣሁት። እንግዲህ አብርሽ እንደታወቀ ብዙ ጠላት ብዙ ምቀኛ አለበት። ግን ከዛም አልፎ ዛሬ 250K ስለገባው በጣም ደስ ብሎኛል። በቀጣይ እንግዲህ አራት፣ አምስት፣ ስድስት እያለ እስከ ሚሊዮን ይገባል ብዬ ተስፋ አረጋለሁ። ደግሞ ተስፋ አልቆርጥም። የአብርሽና የሩታ አድናቂዎች በጣም ትለያላችሁ፣ እውነት ጀግና ናችሁ። ማለት እናንተ ቃላት የለኝም እኔ ለአብርሽና ለሩታ አድናቂዎች። ማለት አንድ ሰው አንድ ነገር ባጠፋ ሰዓት ማለት ሰው ይሸሸዋል፣ ይርቀዋል። በቃ እሱ እንደዚህ ያደረገ እኮ ብሎ ወደ ኋላ ነው የሚርቀው። ግን እናንተ በጣም ጀግና ናችሁ። እኔ ሁሌም ነው በምሰራው ቪዲዮ እናንተን ሳላደንቅ አላልፍም ማለት ነው የአብርሽና የሩታ ደጋፊዎች። ምክንያቱም እንደ ራሳችሁ አይታችሁ፣ እንደ ራሳችሁ ወዳችሁ፣ እንደ ራሳችሁ ተጨንቃችሁ ለዚህ ደረጃ ስላደረሳችሁት እናንተም ደግሞ ያላሰባችሁት ነገር ይግጠማችሁ፣ ሌላ ነገር አለ ማለት ነው። እውነት የሰውን ደስታ የሚያይ፣ የሰውን ደስታ የሚያስደስተው ህዝብ አላህ እሱንም ያስደስተው ማለት ነው። ምክንያቱም የሰው ደስታ በጣም ደስ ይላል። እኔ እንጃ የሰውን ደስታ ሰውንም ስለምወድ ይሁን ሰው የሆነ ነገር ትንሽ ነገር ካገኘሁበት እንዴት ደስ እንደሚለኝ ማለት በቃ ለምን እንደሆነ ታውቃላችሁ? እዚህ ጋር እኔ አዙሬ ማየው ያ ነገር ለእኔ ቢሆንስ ስላለ አሁን ለምሳሌ ብዙዋችሁ አብርሽን ትሰድባላችሁ። በቃ ባልሆነ ነገር የምትገቡት፣ ፈጣሪ በፈጠረውን ነገር የምትገቡት ብዙዋችሁ አላችሁ ማለት ያንን ነገር እኔ ለምሳሌ ልውሰደውና አብርሽ እኔ ወንድሜ ቢሆን፣ ለምሳሌ ወንድሜ ነው ልበልና አብርሽና እኔ ወንድሜ ነው፣ እኔ እህቱ ነኝ። እና ይሄን አክል ሲያድግ ይሄ ነገር ጥሩነት ደረጃ ሲደርስ ምክንያቱም ለምን ደረሰ ብዬ አልልም እና እሱ ልጥል አልሞክርም፣ ወንድሜ ልጥል አልሞክርም። ወንድሜ ደግሞ መጥፎ ቦታ ሊወድቅልኝ አልፈልግም። ለምን እንደውም እየበለጠ እያበረታታሁት ጎብዝልኝ እንደዚህ ነው እያልኩ እሱን ወንድሜ ልደግፍ እንጂ እና ልጥለው አልሞክርም። ለምን ወንድሜ ነዋ። እና አንዳንድ ሰዎች ለምን አዙራችሁ አታዩ? ብዙዋችሁ የምትሳደቡ ሰዎች ለምሳሌ እናንተ ወንድማችሁ ቢሆን ለወንድማችሁ እንደዚህ አይነት ክፉ ነገር ትመኛላችሁ? እርግጠኛ ነኝ አትመኙም። አሁንም ራሱ ብዙዋችሁም በቃ 250K ስለገባ ግማሻችሁ fake ነው፣ ግማሻችሁ ደግሞ ሰውን እንትን ለማለት ነው። በተለያየ ነገር subscribe እየተደረገ በምንም በምንም subscribe ይደረግ ብቻ አብርሽ ይደግ እንጂ እኛ የምንፈልገው ማደጉ ነው እንጂ በምንም በምንም ተደረገ ይሄ እዚህ ጋር የሚያስገባው ነገር የለም። Fake ም ሆነ እውነተኛም ሆነ ማንኛውም ነገር ብቻ አብርሽን ማደጉ ነው የምንፈልገው። ደግሞ ሲቀጥል fake ም ሆነ አልሆነም እናንተ እኮ በዚህ ጋር በ fake በምን ብላችሁ ሌላ ውስጥ ከምትገቡ እንደው አሁን ወንድማችሁ ቢሆን በ fake በሆነ ነገር እንኳን subscribe ቢደረግ ለምን ያንን fake አንሱት፣ ለምን አረጋችሁት ብላችሁ አትናገሩም። ለምን? ወንድማችሁ ስለሆነ ማለት ነው። እና እኛ መወለዳችን ብቻ አይደለም እህትና ወንድም ማለት። እዚህ ጋር አብርሽን ወንድማችን ነው። አብርሽ ደግሞ እንደምታውቁ ለብዙ ሰው እየጠቀመ ነው፣ ለብዙ ሕዝብ እየረዳ ነው ማለት ነው። እያንዳንዳችን አሁን YouTube ከፍተናል። ለምሳሌ እንብላችሁና እኛ YouTuber ነና YouTube ከፍተናል። ግን ብዙዋችን የምንሰራው በማን ነው? በአብርሽና በሩታ ነው ማለት ነው። ይሄ ብቻ ጥቅም ነው ማለት ነው። ለምሳሌ እኔ ሀገር እገባለሁ። ሀገሬ ስገባ አላህ ካለ እኔ ከአብርሽ ጋር ተጨምሬ የሆነች ቪዲዮ ብሰራ፣ የሆነ ነገር ብሰራ እኔን ጠቀመኝ እንጂ አልጎዳኝም። እና እነሱ የሚሰሩ ዞሮ ዞሮ ለሀገር ገቢ መሆኑን ደግሞ እንዳትረሱ ማለት እና እባካችሁ አብርሽና ሩታ ማለት እኔ እንጃ ሁሌም ነው የምናገረው። በቃ ለምንድን ነው እኔ ጥሩ ሰው እና ሰርቶ የሚያድግ ሰው፣ ሰውን የማያስቸግር፣ ሰውን የማይለምን ሰው ለምንድን ነው ማትወዱት? በቃ እናንተ የምትወዱት እዚህ ጋር የሚያሽቃብጥ ሰው ደግሞ ሂዶ የሚለምን ሰው፣ በቃ የእናንተን ጀርባ ቁጭ ብሎ ስጡኝ የሚል ሰው ነው የምትወዱት ማለት ነው። ይሄ ደግሞ እስከ መቼ ተለምኖ? አሁን አብርሽ ባለፈ interview በተደረገ ቪዲዮ እንዴት እንዳስደሰተኝ እና ካላያችሁት ደግሞ share አድርጎታል። ዞር ብላችሁ እስቲ ትንሽ እንኳን እዩት ማለት ነው። አብርሽና ሩታ interview ሲደረጉ እውነቴ ነው ምላችሁ አንድ ቃል ስለ ሰው ተናግረው በቃ ስለ ራሳቸው ስራ፣ ስለ ራሳቸው ህይወት፣ ወደፊት ምን እንደሚያደርጉ። አንዳንድ ሰው ቢሆን በዛ ሁሉ ረጅም ሰዓት ነው እንግዲህ interview የተደረጉት። በዛን ውስጥ ብዙ ነገር ሊያወራ ብዙ ሊናገር ይችላል። ግን እነሱ ምንም ነገር እንደውም ለሰው እየመከሩ ለሰው እያዘኑ እንዳያችሁት ከሆነ ቪዲዮአችሁ ይሰራል፣ ብዙ ይስሩ፣ ይጠቀሙ፣ ችግር የለውም በእኔ ካደጉ የኔ ቪዲዮ የሚጠቅማቸው ከሆነ እያለ እንደዛ እያለ ነበረ ምላሽ እየመለሰ ያለ ማለት። አንዳንዱ ቢሆን ብዙ አሜት ብዙ ብዙ ነገር እና እኔ እንጃ አብርሽን ለምን እንደ ሰው ለምን እንደሚጠምደው እየተጠቀምንበት እያለ ለምን ሰው እሱን ለማቆሸሽ እሱ እኔ የገረመኝ ነገር ደግሞ ዛሬ በ250K ስለገባ ብዙዋችሁ እየተናደዳችሁ ብዙዋችሁ እየተንጫጫችሁ፣ ሲቀጥል ደግሞ ባለፈ interview የተደረጉ በቃ እኔ ስማቸውን አልጠራም፣ ኤከሌ ኤከሌም ይቅረቡ፣ ኤከሌ ኤከሌ ይቅረቡልን እና ይሄ ቅናት ነው። ምንም ለኛ ቅናት የሚያደርግልን ነገር የለም። መዋደድን መፋቀርን ሀገራችንም ሰላም እንዲሆን እኛ እርስ በርሳችን መፋቀር መዋደድ ነው ያለብን እንጂ እንዴ አብርሽ ነገ የሆነ ነገር ሰራ ለእኔ የሚሰራልኝ፣ አብርሽ የሆነ ነገር አረገ ለእኔ የሚደረግልኝ ማለት እውነት በጣም ያስጠላልም በጣም ይደብራል ማለት ነው። የመጨረሻ ነው የሚደብረው። ምክንያቱም እነዚህ ልጆች ሰርተው እያደጉ ነው፣ ሰርተው እያዋሉ ነው እንጂ ማንንም እየለመኑ አይደለም። ማንንም ስጡኝ ብሎ ያስቸግሩ አይደለም። አልፎ ተርፎ ለእናሳቸው እንኳን እንትን ሊሉ ሊለምኑ ወይም የሰው እጅ ሊያዩ እውነቴ ነው ሰውን እየጠቀሙ ሰውን እየረዱ ነው ያሉት ማለት ነው። እና በአንዳንድ ነገሮች አሁን አብርሽ አጋጣሚ ስላልተመቻቸለት ነው እንጂ ከዚህ በፊት ደግሞ ጥሩ ጥሩ ስራዎች እየሰራ የተቸገሩት ቤት ሲሰራ ለተቸገሩት ደግሞ ሲሰጥ በቃ እየረዳ ነበረ የምናየው ማለት ከልጅነቱ ጀምሮ ማለት ከፍቅርም በነበረበት ሰዓት እንደዛ ሲያረጉ ነበረ። ከዛም በፊት እንደዛ እያረጉ ነው። ቤተሰቦቹ እንኳን እውነቴ ነው እናቱ ራሱ እንጀራ እየጋገረች እንደዛ ነበረ ሲሰራ ነው። ግን አሁን ያው ነገሩ አልተመቻቸለትንም ይመስለኛል። ቢመቻችለት ከእንደዚህ ነገር ወደ ኋላ እንደማይል እርግጠኛ ነኝ። እና ሁሌም ደግሞ በጥሩ ስራ እንዲመጡ ተስፋ አደርጋለሁ። ግን እነሱን ለመጣል የምትሞክሩ ሰዎች ለምን ምክንያታችሁ ምንድን ነው? እዚህ ጋር አብርሽ ወንድሜ ቢሆን ሩታ ደግሞ እህቴ ብትሆንስ እና በእነሱ ቀና ነበርኩ ወይ እነሱን ለመጣል እሞክራለሁ ብላችሁ ማየት አለባችሁ። ለምን ብትሉ እና ማንኛውም ሰው እህቱንና ወንድሙን ሊጥል ጉድጓድ ውስጥ ሊከት ማንም አይወድም ማለት ነው። እና አብርሽና ሩታም ደግሞ እንደ እህት እንደ ወንድም አይቷቸዋት በቃ ስለ እነሱም እኮ ብለዋል። እኛ ካልተመቸናችሁ ምንም ነገር ማናስደስታችሁ ከሆነ ቪዲዮ ራሱ ማንሳት ትችላላችሁ፣ subscribe ራሱ ማንሳት ትችላላችሁ። እስካሉ ድረስ እናንተ ዛሬ ይሄ ስለገባ በጣም እየተናደዳችሁ፣ በጣም እየተናገራችሁ፣ በጣም እርስ በርሳችሁ እየተዋቀቃሳችሁ ነው ያለው። ይሄ ወቀሳ አይደለም፣ በቃ የጻፈለት ነው፣ አላህ ጽፎለታል፣ ገባ። ከዚህም በላይ ይደግ፣ ከዚህም በላይ ደግሞ ያሳምርለት። እውነት ለሚሰራ ሁሌም ያሳምርለት፣ ለሰው እጅ ለማያየው ሰው ለማያስቸግር እና መለመን ደግሞ በጣም ከባድ ነው። ቁጭ ብሎ መለመን በጣም ከባድ ነው እና እኔም ካጠፋሁባችሁ ውድ ቤተሰቦቼ ከልቤ ይቅርታ እላለሁ። እና እኔ አንድ ነገር ያስደሰተኝ ነገር ሳይ የሆነ ነገር ሲነካበት አልወድም። በያላችሁበት ሰላም ሁኑልኝ ውድ።